የመቄዶንያ በጎ አድራጎት ማህበር በሀገሪቱ ማህበራዊና ኢኮኖሚያዊ ዘርፎች ድጋፍ አጥተው በጎዳና ላይ ያሉ የሰው ዓይን የሚገርፋቸውን ወገኖችን በማንሳት ዛሬ ራሳቸውን እንዲችሉ ከማድረጉም በዘለለም ለሀገር የጎላ አስተዋጽኦ እያደረገ ያለ ማህበር ነው። በመርሃ ግብሩ በአርባ ምንጭ ከተማ ለሚገኙ ሰብአዊ ድጋፍ ለሚሹ ወገኖች የህንፃ ግንባታ የመሰረት ድንጋይ ተቀምጧል። የአርባ ምንጭ ከተማ ከንቲባ አቶ ማርቆስ ማቴዎስ የመሰረተ ድንጋዩን ባስቀመጡበት ወቅት እንዳሉት፣ በከተማው በርካታ አጋዥ ያጡና ለሀገሪቱም ትልቅ አስተዋጽኦ ያበረከቱና የወገንን ድጋፍ የሚሹ ወገኖችን ለመርዳት የመሰረተ ድንጋይ መጣሉም የላቀ አስተዋጽኦ እንዳለው አስረድተዋል።
ይህ መሰረተ ድንጋይ ሁለት አይነት ዓላማ አለው። አንደኛው ሁሉም ሰው ተባብሮ ተጋግዞ ሰርተው የነገ ቤቱ ማለት የሰማያዊ ቤቱ የሚሰራበት፣ ሁለተኛው ችግር ላይ ቢወድቅ ኢብን መጥቶ እዚህ የሚታከምበት የሚረዳበት ቤት የሚሰራ ስለሆነ በሁለት አይነት ቤት ነው እየገነባን ያለ ነውና ሁሉም ሰው ለዚህ መተባበር አለበት።
የምናደርገው ድጋፍ ለማንም ሳይሆን ለራሳችን ነው ያሉት አቶ ማቴዎስ፣ የሚመለከታቸው ባለድርሻ አካላት በተለይ ደግሞ የንግዱ ማህበረሰብን በማሳተፍ በከተማው በጎዳና ላይ የወደቁ ወገኖችንና አረጋውያንን የመደገፍ ተግባር ተጠናክሮ እንዲቀጥል አሳስበዋል። የአርባ ምንጭ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ መታሰቢያ ጌቱ በበኩላቸው፣ የመቄዶንያ በጎ አድራጎት ማህበር በከተማው መቋቋሙ ረጂ ያጡ ወገኖችን ከመደገፍም ባለፈም መንግስትንም የሚያግዝ በመሆኑ ግንባታው እስከሚጠናቀቅ ድረስ አስፈላጊውን ሁለንተናዊ ድጋፍ እንደሚያደርጉም ገልጸዋል።
ግንባታው እስኪያልቅ ድረስ የራሳችንን አስተዋጽኦ እንደ ዜጋም የነጋችንን ቤትም ጭምር ስለምንገነባ የራሳችንን አስተዋጽኦ እያደረግን እንቀጥላለን።
የመቄዶንያ በጎ አድራጎት ማህበር ተወካይና የክልሎች ጉዳይ ዋና ዳይሬክተር አቶ ማተመ በቃሉ እንዳሉት፣ ማህበሩ 40 ድጋፍ የሚሹ ወገኖች ከጎዳና ላይ በማንሳት ወደ ተግባር የገባ መሆኑን አውስተው፣ ዛሬ ላይ 7500 ዜጎችን በተለያዩ ዘርፎች እየረዳ መገኘቱንም አስረድተዋል።
አዲስ አበባ በሚገኘው ማዕከሉ ብቻ ከተለያዩ ክልሎች የተውጣጡ ከ7500 በላይ አረጋውያንና የአእምሮ ህሙማንን ከወደቁበት ጎዳና በማንሳት አስፈላጊውን የምግብ፣ የመጠለያና የሕክምና አገልግሎት እስከ ዕለተ ሞታቸው የሚሰጥ ድርጅት ነው። መቄዶንያ ልዩ የሚያደርገው ባህሪ ምንድን ነው? የማንም ቤት አይደለም፣ የኢትዮጵያ ቤት ነው መቄዶንያ።
በተያዘው በጀት ዓመትም በሀገሪቱ በስድስት ክልሎችና ከተሞች ላይ 14 ቅርንጫፎችን ለመክፈት በትኩረት እየሰራ መሆኑን የገለጹት አቶ ማተመም፣ በዞን ከተሞች ደረጃም አራት ቅርንጫፎች እንደሚቋቋሙ ገልጸው የከተማው አስተዳደሩ ላደረገው እገዛና ድጋፍ አመስግነዋል። የከተማ አስተዳደሩ ለህንፃው ግንባታ 1 ሚሊዮን ብር ድጋፍ እንደሚያደርግም ቃል ገብቷል። ረጂ አጥተው በማህበሩ በማህበራዊና ኢኮኖሚያዊ ዘርፎች ተደግፈው ዛሬ ላይ ራሳቸውን ከመቻላቸውን ባለፈም ለሀገሪቱ አስተዋጽኦ እያበረከቱ የሚገኙ አካላትም መደሰታቸውንና ሌሎችንም ከመደገፍ አኳያ የበኩላቸውን እየተወጡ እንደሚገኙም ጠቁመዋል።